ከአንተ የሚጠበቀውን ነገር አድርገሃል።
ከልጆቼ የሚበልጥብኝ ነገር የለም። ሌሊት ነገ በሌሊት በጠዋት እወጣለሁ። በይ።
አሁን ነገር ነው። እኔ ስንት ወር ሙሉ እዚህ ማግስት እኮ ጀምሮ ነው ያንተን አላየውክም እኮ አሁን መተህ ራሱ
ዱዓ አስጎዳ አዩ። ማል ጎረደ ኢልማ አዩ ተረጋጊ።
ምን ማለት ነው?
ጀመረሽ ደግሞ አዩ ተረጋጊ። አማ waan godhu tokko hin qabu. Waan godhu tokko hin qabu አዩ።
ሰይ ምን ማለት ነው? አንተ እንዴት ነው ትምጣ እሷ በቃ ይኸው ነግረናታል፣ ትመጣለች። ለምን ባየ ሲከደደዩ እሺ፣ እንደውም አትሄድም። እስቲ የተፈጠረ እኔ ሞቼ እገኛለሁ። ፓስፖርትን ነው የምቀዳድደው።
ተይ እንጂ ሞቼ እገኛለሁ።
አዎ።
አዎ ይሆን አዩ።
እኔ በረኪናዬን ጠጥቼ ነው አይደል? ያኔም እንደዛ ሆንኩት። እሱኑ ጠጥቼ መጨረሻዬን ታዩታላችሁ። ሂድ አንተ ወደ
እኔ ከሄድኩ ትጠጫለሽ። አሁን በሞት ተስፈራሪ በሞት ከልጆቼ ትበልጫለሽ።
እየተጫወተችብህ እኮ ነው።
አዩ ልጆቼ ምን ላድርጋቸው?
ልጆች እኮ
አንቺ አሁንም በሞት ነው የምታስፈራሪኝ?
ለእኔ በረኪና ገዝተህ
ይኸውልሽ ይሄ ካነሰሽ 5 ሊትር በረኪና ዱዓ ነሰ ዳስቀመስ ዱዓ ነሰ።
ለእኔ በረኪና
እንግዲህ ራስ ወዳዷ ሀዩ የራሴ ብቻ ነህ የማለቷን ነገር ቀጥላለች ማለት ነው። የማይረሳን ነገር የማይተውን ነገር ተው ማለት ነው። እኔ አዩ ላይ የማየው ነገር ማለት ነው። ብትችል ብትችል እንደዚህ ጥቅልል አርጋ ሰይዶን ጎርሳ አቀላምጣ እርፍ ብትል ደስተኛ መስላ ነው የምትታየኝ ማለት ነው። እውነት ለመናገር ዛሬ ግን ሰይድ ያሳየው ቁርጠኝነት የተሻለ ነው ብዬ አስባለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ። እንደተለመደው እናንተ like እያደረጋችሁ ቤተሰብ እየሆናችሁ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ውድ ቤተሰቦቼ ትላንትና ሱመያ የመን ውስጥ አደን ሆቴል ምናምን የሚል ለቃ ነበረ። ከአሁን በፊት ኢትዮጵያ ገብቻለሁ ብላው ሰይድ ወደ ኢትዮጵያ እንደገባ ነበረ እና ትላንትና በተለቀቀው ቪዲዮ ምክንያት ሰይዶ ሱመያ ዋሽታኛለች፣ ኢትዮጵያ ሳትገባ ነው ለካ ኢትዮጵያ ገብቻለሁ ያለችኝ፣ እኔ እሷን ብዬ መጥቼ፣ ስለዚህ አሁን ወደ የመን መመለስ አለብኝ እያለ እንግዲህ ወይዘሮ አዩን እንደ ሚስት እያማከራት ጓደኞችን እየነገረ ነበረ ማለት ነው። እንግዲህ ወይዘሮ አዩ ሞቼ እገኛታለሁ እያለች ነው። እንግዲህ እንደተለመደው ጋብቻውም የተፈጸመው በመስፈራርቾ ነው፣ ሁላችንም እናውቃለን። በረኪናዬን ግጥም አድርጌ እገላገልልሃለሁ እንዳለች ይኸው እዚህ ደርሳለች ማለት ነው guys። እና ዛሬ ደግሞ ያው ወደ ሱመያ እሄዳለሁ ካልክ እሷ ትምጣ እሷ ትምጣ እንጂ አንተ አትሄድም። እኔ እንዴት ነው ብቻዬን በቃ እንዴት ነው በቃ እኔ ጋር እኮ አልተቀመጥክም ምናምን እያለች እንደው እንደዚህ ወጥራ ይዘዋለች። እና ወደ ሱመያ ሄዳለሁ ሲላት መሄድ የለብህም አትሄድም፣ አውቃ ያደረገችው ነገር ነው እና እንድትሄድ አልፈቅድም እያለች ግግም ብላ ስትጨቃጨቀው እንግዲህ ቪዲዮን ተከታትላችሁ ከሆነ አይታችሁታል ብዬ አስባለሁ። እና ራስ ወዳድ ናት አዩ፣ ራስ ወዳድ ናት ስንል በምክንያት ነው guys፣ በምክንያት ነው። በቃ ማለቴ በቃ አልኳችሁ እኮ ብትችል ሰይዶን ጎርሳ ትገላገል ነበረ። ያው የማይቻል ነገር ሆኖባት ነው እንጂ ማለት ነው። እና እሱ ደግሞ አላስቻለውም። ወንድ ልጅ የመጀመሪያ ሚስቱን አይረሳም። በዛ ላይ ልጆች አሉት፣ የሚያሳሱ ልጆች፣ የምሬ ነው። በጣም የሚያሳሱ ልጆች አሉት። አንቺ ታገሺ ታገሺ፣ ተይ እንደ ሴት ረጋ በይ ሰከን በይ ስንልሽ አልሰማ ብለሻል ማለት ነው። እና ዛሬ ሰይድ የወሰነውን ውሳኔ አይታችሁት ከሆነ በቃ እኔ ከሄድክ በረኪናዬን እጠጣለሁ፣ እንደ ከዚህ ቀደሙ በረኪናዬን ጠጥቼ እገላገልልሃለሁ። የመን ገባ ሲሉህ እሱ የመን ገባሁ ሲል እናንተ ጉድጓዴን ቆፍሩልኝ እያለች እነ ወቢ ነው እዛ የነበሩትን ሁሉ እያስጠነቀቀች ነበር፣ ቀብር እንዲቆፍሩላት ማለት ነው። ታይ እንጂ ታይ እንጂ ወይዘሮ አዩ ታይ እንጂ ያረጋጊው እንጂ ይሄ ሁሉ እኮ እየሆነ ያለው በአንቺ መሰለኝ። እንደውም ሰይድ ታግሶሻል፣ በጣም ቦታ ሰጥቶሻል፣ በጣም በቃ እንደ ሚስት አክብሮሻል። ይህ ሁሉ ነገር የተበጣበጠው ማለት ነው። ሰይድ አሁንና በፊት አንድ ነው guys። እኔ ብዙ ለውጥ ነው የማየው ሰይድ ላይ ማለት ነው። በቃ የተጃጃለ ሁሉ ነገር ነው የሚመስለኝ። ይሄ ሁሉ ነገር የሆነው በአንቺ ነው። በአንቺ ደግሞ ሱመያ ለምን አገባህ በሚለው ሳይሆን በቃ በሁኔታሽ ነው ሱመያ እንደዚህ እየሆነች ያለችው ይበልጥ በቃ በሁኔታሽ ነው። እንዳንቺ አይነት ሴት የባሏ ሚስት በመሆኗ አሁንም አትረጋጊም። ከጊዜ ጊዜ ጊዜ አይቀይርሽም። እንዴት ነው ቁጭ ብሎ ከአንቺ ጋር ብቻ ቁጭ ብሎ ልጆቹን ሚስቱን እዛ ሳያገኝ የሚኖረው? እንዴት ሊሆን ይችላል ብለሽ አሰብሽ? እና ውድ ቤተሰቦች እንግዲህ ዛሬም ያው እንዳልኳችሁ በረኪና ጠጣለሁኝ አለችው። በቃ ከሄድክ ሞቴን ትሰማለህ፣ ልክ እንደተለመደው ከአሁን በፊትም ኤርፖርት ላይ ወደ ልጆች እሄዳለሁ ስላት ከተጋቡ በኋላ በቃ አሁን ሄጄ በረኪናን እጠጣለሁ ብላ እንደ ወልከፍ ወልከፍ እያለች ሄደች በረኪና ልጠጣ እና መለሰችው ከኤርፖርት ማለት ነው። ያን ጊዜም ጋብቻውንም ካላገባኸኝ በረኪና ጠጣለሁኝ እያለች እየቀማመሰች ጋብቻ ተፈጸመ። ዛሬ ደግሞ ድጋሜ በሞት በቃ ሞታለሁ እያለች ታስፈራረዋለች ማለት ነው። ግን ዛሬ ሰይዶ ያለው ነገር ጭራሽ ሰይዶ ሄዶ በረኪና ገዝቶላት ነው የመጣው። 5 ሊትር፣ ወይኔ አምላኬ፣ 5 ሊትር በረኪና ገዝቶላት ከዛም ተጨማሪም ገዝቶላታል። ካልበቃሽ ጨማምረሽ ጠጪ፣ ሁልጊዜ በሞት ስታስፈራሪ ትኖሪያለሽ ወይ ብሎ በረኪናውን ሰጥቷት ነው ሄደው ማለት ነው። እና ሰጥቷት ሲሄድ ያሳየችው reaction እጠጣዋለሁ እጠጣዋለሁ ቆየት ትልና ደግሞ አልጠጣም እንደጠጣው ነው የሰጠኝ። Guys፣ አረ ወይኔ ጉዴ! እኔ ግን በቃ እኔ ገራሚ ሴት ነሽ፣ እውነት ለመናገር በጣም ገራሚ ነሽ። መጀመሪያውኑ ሁሉን ነገር አውቀሽ የልጆች አባት ነው የደለበ የደራ ትዳር ያለው ሰው መሆኑን አውቀሽ ገብተሽ አሁን ላይ እንደዚህ እንደዚህ የሚያንቀጠቅጥሽ በቃ በጣም ነው የምታስገርሚው አዩ ማለት ነው። ረጋ በይ፣ እንደ ሴት ሁኚ። ሴትነትን ከሱመያ ተማሪ። ሱመያ ከሱመያ ደርባባዋ ማለት ነው። የምንም በቃ ከራማው ከራማሽ ተገፎ ከራማውን ገፈፍሽው ሰውየውን፣ በቃ አቅሉን አሳጣሽው እንዴ። እኔ የምለው ቤተሰብ የላትም ግን ቤተሰብ ወንድም ግርፍ የሚያደርግ ማለት ነው። እንደዛ ሆነ አገባት አይደለ? አሁን ደግሞ ሁሉ ነገር የታወቀ ነው፣ ባለትዳር ነው እና በቃ ሚስቱን የመፈለግ ልጆችን የመፈለግ መብቱ ነው። እና እንደዚህ ስትሆን አንቺ ረፊ ብሎ አታሰድቢን ብሎ የሚያስቆም ቤተሰብ የለም። በጣም እኮ ነው የሚደብረው guys። እንዴ በጣም ዋሽቷት አልገባ ይሄን ያክል እሷ ቃ ነው የገባችው። ሱመያ ደግሞ በነገሮች ከፋት፣ ተቀየመች፣ ልታገኘው አልቻለችም። እየወደደችው ማለት ነው። ሱመያ ሰይድን በጣም ነው የምትወደው። ለዛም ነው ተይልኝ ስትላት ስትለምናት የነበረው እንደ ሴት እንደ እህት በውስጥ መስመር ተናግራለች። ይህን ሱመያ እኔ ከልጆች አባት ጋር መኖር እፈልጋለሁ፣ ተይኝ ተይ፣ አንቺ ደግሞ ገና ልጅ ነሽ፣ እኔ የሁለት ልጆች እናት ነኝ። አንቺ በቃ ያንቺ የሆነውን አላህ ይስጥሽ ተይ እያለች ስትለምናት ቆይታ እኔ ወልድለታለሁ ምናምን እያለች ስታሽቃብጥ ቆይታ ነው ሱመያን እንደዚህ እንደዚህ አይነት ነገር ውስጥ የከተተቻት ማለት ነው። ቤተሰብ ተይ ተይ ማለት አለባችሁ ብዬ አስባለሁ፣ እውነት ለመናገር ማለት ነው። አሸንፋ ነው ቤተሰብንም። እና ውድ ቤተሰቦቼ እንግዲህ ዛሬ በረኪናውን ሰጥቷት ሲሄድ ልጠጣው አልጠጣው እያለች ነበር ማለት ነው። እና ከዛው ከመካከላቸው አንደኛው ምን ቢል ጥሩ ነው? እስኪ እንዴ ይሄ original አይደለም፣ original አይደለም፣ እስኪ ቀመስ አድርጊውና እናረጋግጠው original መሆኑን እያሉ ሲሳለቁባት ነበር ማለት ነው። በጣም ነው ያሳቁኝና አዩ ሆይት ተረጋጊ፣ እባክሽ ተረጋጊ። ሁሉ ነዶ በአምሌ ልጅ ወልዶ ይላል ያገሬ ሰውና ተረጋጊ፣ አረጋጊው። ሱመያዬ ደግሞ ወደ አንቺ ከመጣ እኔ አሁን ብትቀበዩ በጣም ደስ ይለኛል። የኔ ውድ በቃ በቃ ፈሽ ሳይሆን አዝነሽ በቃ በጣም ጀግና ሴት ነሽ አውቃለሁ። ሴት ልጅ ከቆረጠች፣ ሴት ልጅ ከቆረጠች የሚለውን ነገር አንቺ ጋር ነው ያየሁት። ግን ከራስሽ ጋር ተማክረሽ አሁን ሲመጣ እኔ ብትቀራረቡ ደስ ይለኛል። ሰይድም መጥፎ ነገር የሚያስብ አይመስለኝም እና ከዚህ ሁሉ ታረቁ፣ እንደው ይቅር በይው ከመጣ ሰይድ ማለት ነው። አሁን ላይ በቃ አቅሉን አጣ። የምሬ ነው የምላችሁ። አንዳንዴ አንዳንዴ ምን አይነት ሰው ጋር ያገጣጥምና በቃ ነገሮች እንዳልጠበቅናቸው ይሆናሉና ሰይድ በአንድ ወገን እያሳዘነኝ ነው ማለት ነው። ያው ጥፋቱ ቢሆንም እያሳዘነኝ ነው የምር። እና ውድ family ዎቼ እንግዲህ ሰይድ ወደ የመን ሊነካው ነው ማለት ነው። አዩም እንግዲህ በረኪና ተገዝቶላታል። እየጠጣሽ እየጠጣሽ ማለት ነው። ግን ተረጋጊ፣ እውነቱን ስነግርሽ ማለት ነው። ይሄ እንደ ፍየል ለለለለል ማለቱ ይቅርብሽና ተረጋግተሽ ነገሮች እስከሚስተካከሉ ጠብቂ ማለት ነው። ነገር አታጋጊ። ነገር ማጋጋል ምንም አይጠቅምሽም። እውነቴን ነው የምልሽ አዩ። እና ብቻ በጣም ነው የተገረምኩት ዛሬ።
ማለት original መሆኑን እናረጋግጠው፣ check እናርገው እንጂ original አይመስለኝም፣ ትንሽ ፉት በይ ምናምን እያሉ ሲሉ አሳቁኝና በሁኔታዋ የቅርብ ሰዎቿ ራሱ እየተገረሙባት እንደሆነ ምንም እንትን ጥርጥር የለውም ማለት ነው። ውድ ቤተሰቦቼ እንግዲህ ኸይር ነገር ያሰማን በሱመያና በሰኢድ ዙሪያ ኸይር ነገር ያሰማን እያልኩኝ ዛሬ ማለት የፈለግኩት ነገር ይሄንን ነው። አዩ አረጋጊው፣ ነገሩን አረጋጊው ማለት ነው። እሺ ማስ ማስ ተደርጎ ይገኛል ጨረቃ የኔማ ሱመያ የሴቶቹ አለቃ ብዬሻለሁ ማለት ነው። ሱመያዬ ባላህ ይጠብቅሽ፣ ኸይሩን ነገር ይምረጥላችሁ፣ የበፊት ደስታችሁን ይመልስላችሁ። ይሁሌም ዱአዬ ነው። ውድ ቤተሰቦቼ ሁላችሁንም አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ቻው።